ስደት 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 እንደው ስንሰራ አልቅሼ ሳባ ምን እንደምልሽ አላውቅም። ወዴ መቼ ነው አሁን መንገዱ የሚከፈተው? ሳባ አሁን እነሱ አንፈልግም ብሎ ነው ወይስ የት ነው የምትወስደኝ? ምንድን ነው የምትለኝ? እንደሆነ በስርዓትም እሷንም ላናግር አልቻልኩትም። በቃ ተንቀጠቀጥኩኝ፣ መቆም አልቻልኩም። ፊቷ ቆሜ በቃ ላናግራት አልቻልኩም። እሷ የምትለኝን ላዳምጥ አልቻልኩም። እውነት በቃ ወደኩኝ ልልሽ እችላለሁ። አላብኝ በቃ እስክሞት ድረስ ማለት ነው። ምክንያቱም እኔ ልጄን ለማሳደግ ራሴን እለወጣለሁ ብዬ ወይ ምን እንደምል አላውቅም።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። እንዴት ናቸው? እኔ ደህና ነኝ፣ ፈጣሪ ይመስገን። እኔ ምን እንደምላችሁ አላውቅም። በተለይ በዚህ 3 ቀን 4 ቀን ውስጥ እህቶቻችን በተለይ በሊባኖስ የሚሰሩ፣ በቤሩት የሚገኙ እህቶቻችን፣ በመዳን ቤት የሚገኙ እህቶቻችን አንድ አይደለም፣ ሁለት አይደለም፣ ሶስት አራት አይደለም፣ በርከት ያሉ እህቶቻችን እነሱ ከሚገሉን ራሳችን ብናጠፋ ይሻለናል በማለት እነሱ የሚታወቁ ናቸው። ለሰው ርህራሄ የላቸው። ይህ በሽታ እንኳን ገብቶ በሀገራቸው እንኳን ይህን ያህል እየተናወጠ ሀገራቸው እንግዲህ ረጅም ጊዜ ሆኗታል። አንድ 9 ወርን እያስቆጠረች ነው። ምንም አይነት ዶላር የለም። ሀገራቸው ላይ ሰላም የለም። እንደዚህ ሆኖ እንኳን ከዚህ ችግር እንኳን የማይማሩ በጣም አረመኔዎች ናቸው አሰሪዎች ማለት ነው፣ በሊባኖስ የሚገኙ አሰሪዎች። ይህም ሆኖ እንኳን ይሄ እኮ እኛ መጥፎ ስለሆነ ነው እንደዚህ የሆነብና እኛ ጥሩ ስላልሆን ነው፣ እኛ መጥፎ ስለሆነ ነው፣ ፈጣሪ የፈጠረውን ፍጥረት እኛ ራሳችን ስለምንገል ነው ብለው አያምኑም ማለት ነው። በርካታ ልጆች ቪዲዮ ልከውልኛል። ማልቀስ እንኳን አይችሉም። ማልቀስ እንኳን የማይችሉበት ምክንያት፣ መናገር እንኳን ድምጻቸው ከፍ ብሎ መናገር የማይችሉበት ምክንያቱም እነዚህ ልጆች እየተደበደቡ ነው፣ እየተገረፉ ነው። በዛ ላይ የሚበላ የለም። በጭንቀት ሊፈነዱ ሲሉ አጉል ውሳኔ ይወስናሉ። አንዲት እህቴ አሁን ድምጿን የሰማችኋት ከዚህ በፊት ደሞዟን ተሰጥታለች። ደሞዟን ስትሰጥ ግን እንደገና አዙራ ለአሰሪዋን የሰጠቻት። ለምን ሰጠሻት ባልኩባት ምክንያት እኔ አላቅም እንዴት እንደሰጧት ራሱ ነው የምትለው። እኔ አላቅም እንዴት እንደሰጧት ራሱ አላቅም። አሁን ደግሞ ስጪኝ ስላት የ4 ወር ብቻ ሰጥታ ሌላውን ተወችው። አስቡት፣ እንኳን አይደለም ሰጥታችሁ እንደገና ልትቀበሉ ይቅርና ያለውን ነገር በጣም በርካታ ልጆች እጅግ እጅግ በጣም በርካታ ልጆች እያለቀሱ ይልካሉ። በቃ ራሳችን ከማጥፋታችን በፊት እባካችሁን የምትችሉትን ያህል እርዱን። ነገር ግን አሁን ላይ ማንን ነው ማንን የሚረዳ? በተለይ ሊባኖስ ላይ አንደኛ ኮሮና አለ፣ ሁለተኛ እነሱ ካሉበት እንኳን ቦታቸውን እንኳን አያውቁም፣ ሰፈራቸውን እንኳን አያውቁም፣ ብሎካቸውን እንኳን አያውቁም። በአጠቃላይ ያሉበትን ቦታ፣ የቤት ቁጥር፣ ሻራቸውን ምንም አያውቁም። እነዚህ ልጆች በቃ እንደመጡ እንደተዘጉ ናቸው። እጅግ በጣም በርካታ ልጆች ታውቃላችሁ ያለውን ነገር እሪ እያሉ ነው። በየ social media ው እየወጡ እሪ እያሉ ነው። አውጥተው እያጣሏቸው ነው። ይሄን ያህል ዓመት ስታገለግላት ኑራ፣ ይሄን ያህል ዓመት ስታገለግለው ኑራ፣ ነገር ግን ትንሽ እንኳን ርህራሄ፣ ትንሽ እንኳን ሰብአዊነት የሚባለው ትንሽዬ እንኳን የርህራሄ ልብ አልፈጠረባቸውም። እስኪ ለምሳሌ የተወሰኑትን እንይ። ከሌላ ሀገር ዜጋም ጀምሮ እነዚህ እህቶቻችን በቪዲዮ ወጥተው የሰሩ እህቶቻችን ቢያንስ እንኳን እናት አባቶቻችን የሚያውቁነ ሰዎች መቼም እኛ እንደሆነ ከዚህ ፈተና አንወጣም፣ እኛ እንደሆነ ከመሞት አንድንም፣ እነሱ በገሉና ራሳችን መግደላችን አይቀርም የሚሉ ልጆች አሉ። ሌላው ቀርቶ ትንሽ ይሻላሉ። ኤምባሲያቸውም ሆነ ቆንስላቸውም ሆነ ኤጀንሲያቸውም ሆነ ትንሽ ለዜጋ ይቆረቆራል የሚባሉት ፊሊፒን፣ ኢንዶኔዥያ፣ እንደዚህ ፓኪስታን ምናምን ስሪላንካ የሚባሉት እንኳን ያለባቸውን ስቃይ እዩት፣ እዚህ ጋር እዩት።
No, madam, no. No, no, no. No, madam. No, madam, no. No, no. No, no, no. No. Sumusobra na kayo, madam. Wala akong ginagawa sa inyong masama, madam. Puro kabutihan ang pinapakita ko sa inyo, pero ako hindi niyo pinapakitaan ng mabuti. Hindi, madam.
አያቸው አይደለም? ከዚህ እንኳን አይማሩ። እኛ መጥፎ ስለሆነ ነው፣ እኛ ያልተገባ ነገር ፈጣሪ የማይፈቅደውን ስራ እየሰራን ነው እንኳን አይሉ። ትንሽ እንኳን ርህራሄ የሚባል ነገር አልፈጠረባቸው። እስከዛሬ ድረስ ሲያገለግሏቸው ኑረው መጨረሻ ግን ምንም እንዳልተፈጠረ አውጥተው ሲጥሏቸው እኔ እንጃ ምን አይነት ዜጎች እንደሆኑ፣ ምን አይነት ሰዎች እንደሆኑ ግራ ነው የሚያጋቡት፣ ምን አይነት እንደሆኑ ማለት ነው። ቀጣይ በቴሌቪዥን መስኮት ቀርበው ሰራተኞችና መዳሞች ያደረጉትን ንግግር እስኪ ቀንጨብ አድርገን እንይ።
انت ما جيتي يا مدام، ما بنعرف بكره حبيبي، الله تبرم الدنيا، مش نحن عم بشغل خدامة عندكم. بكره بتشتغل، انت بتشتغل عنا مخارة هيك، مخارة عالي.
مين هي منخارة هيك؟
اللبنانية، لبنانية، يا ويلي من الله.
Avec modestie.
منخارة هيك.
تفضلي ارجعي على بلدك.
مش انت بدك ترجعي على بلدي.
بلا بتفلي على بلدي.
مش انت.
بلا.
لو انا ما جيت مش باسمك حبيبي.
بلا.
Okay؟
لأن نحن كثير منيح معكم، نحن كثير منيح معكم.
لا، كل اصبع مثل بعضهم، لازم نمشي مثل بعض. انه بس اذا مثلا انا شغل عندك، عملت شغل ما عجبك، تقول لي لا ما مشيت هيك هيك هيك.
بس هي ربة العمل تبع
ሀገራቸው ባለችበት ሁኔታ ላይ በዚሁ ከቀጠለ ነገ ጧት እነሱ ወደ ስደት ወደ ተለያዩ ሀገራቶች ላለመሰደድ ምን ያህል እርግጠኛ ናቸው? ሺህ ጊዜ እንደዚህ ብለው ቢነግሯቸው ምንም አይረዱም። ድንጋዮች ናቸው። ከድንጋይ ላይ ውሃ ማፍሰስ ነው። ምንም አይነት የሆነ የመረዳትና የመስማት ልብ አልፈጠረባቸው። ሌላኛውና እስከ መሞት የማረሳው አንዷ እህታችን ከጎኗ በረኪና አዘጋጅታ ራሷን ለማጥፋት ለእኔ ስልክ ትደውላለች። ካልመለሰችልኝ፣ ስደውልላት የማትመልስልኝ ከሆነ፣ የላኩላትን ሜሴጆች የማታይ ከሆነ በቃ ራሴን አጠፋለሁ ብላ ወስና ነበረ ከጎኗ ያስቀመጠችው ማለት ነው። ደወለችልኝ። እንደ አጋጣሚ የፈጣሪ ነገር ብዙውን ጊዜ እኔ ስልክ አልመለስም። ለምን አልመለሰው? በጣም ስለሚበዛብኝ ማለት ነው። ከአቅሜ በላይ ስለሚሆን መስራት ስለማልችል እና የማስተናግደው በጽሁፍ ወይም ደግሞ በ voice እንደ ችግራቸው ሁኔታ መልሼ እደውልላቸዋለሁ ማለት ነው። ምክንያቱም ሌሊቱን በሙሉም ሲደወል ስለሚያድር ማለት ነው። እና በዛ አጋጣሚ እንደ አጋጣሚ ለወጣ ነበረና የስልክ ድምፅ ሰማሁ። ስለዚህ አንዳንድ ጊዜ እኔ ለወጣ ስል፣ ከቤት ለወጣ ስል የሚደወሉ ስልኮች እመልሳለሁ ማለት ነው። ምክንያቱም ከቤት ለወጣ ስል ያጋጠመ ነገር ስላለ በስልክ ማለት ነው። እና ይሄ ነገር ደግሞ የዛሬ 7 ዓመት ነው 8 ዓመት ኢትዮጵያ ሳለው የሆነ ነገር ነው። ሆኖም ግን ያችን ነገር በማስታወስ ሁል ጊዜ ከቤት ለወጣ ስል ስልክ ከጠራ የቤት ስልክም ይሆን ሞባይልም ይሆን በፍጹም አላልፍም ማለት ነው። ያም ሆኖ ያቺ ልጅ ደወለችልኝና ይሄን 52 ደቂቃ በሙሉ እኔም በእንባ እየታጠብኩ እሷም እንደዛው ነበረ። በቃ እያነፈረኩ ማለት ነው። የእሷን ተውት አይወራም። ይቺ እህታችን ከዚህ በፊት አረብ ሀገር ሰርታለች። እናት አባት የላትም። ነገር ግን በወንድሞቿ ብሯን ተቀምጣ ዙራ ነው እንደገና ወደ አረብ ሀገር ብን ብላ የመጣችው ማለት ነው። የ10 ዓመት ልጅ አላት። ለአጎቷ ሰጣ መጣች። ነገር ግን አጎቷ እንደ ሴት ሰራተኛ ነው እያገለገለው ያለው ልጁ እንጂ እንደ አጎትነት አይደለም ይዞት ያለው። ይሄ ደግሞ የአብዛኛዎቹ አክስትና አጎት ጸባይ ነው፣ የሚታወቅ ነገር ነው። እና ምንም ገንዘብ የላትም። ሴትዮ ጥሩ ናት አለች። ነገር ግን የት አባቴ አምጥቼ ልስጥሽ ገንዘብ፣ የት አባቴ አምጥቼ ልስጥሽ? ምንም ገንዘብ የለንም፣ ዶላር የሚባል የለም። የዚህ ሀገር ብርም እንኳን ለእኛ መጠቀም እንጂ ለአንቺ በፍጹም ልንሰጥሽ አንችልም። የት እናምጣም? በቃ የለንም ብር አሉ። ይቺ ልጅ ደግሞ ይህን ያህል ጊዜ ሰርቼ እንዴት ነው ልጄን ማሳደግ የምችለው? ይሄን ሁሉ የማደርገው እኮ ልጄን ለማሳደግ ነው ወደ ሀገር ስገባ። ስለዚህ ጭራሽ እንኳን ለመሳፈሪያ ከአዲስ አበባ ወደ ክፍለ ሀገር የሚሄድበት እንኳን የትራንስፖርት እንኳን የለኝም ነው ያለችው። በቃ ከዛ በኋላ ቆይ የትራንስፖርት ብታገኝ ግን ራስሽን አታጠፊም አልኳት። ማለት አንድ 5,000 አንድ 10,000 ቢኖርሽ በአካውንትሽ ራስሽን አታጠፊም ወይ አልኳት። መጀመሪያ ጥያቄ ወደ 10 ምናምን ደቂቃ ካወራነ በኋላ ማለት ነው። አዎ አለችኝ። እሺ በቃ እንደዛ ከሆነ እኔ ይህን ያህል ብር በአካውንትሽ አስገባልሻለሁ። ስለዚህ ምንም አይነት ራስሽን ለማጥፋት የሚባል ውሳኔ እንዳትወስኝ አልኳት። ችግር የለውም ምንም ይሁን ምን አጉል ውሳኔ እንዳትወስኝ አደራሽን፣ አደራሽን አጉል ውሳኔ እንዳትወስኝ። እንደዛ ካልነ በኋላ ወደ 40 ምናምን ደቂቃ ከገባነ በኋላ ማለት ነው ተግባባን ከልጅቷ ጋር ማለት ነው። እሷም በሀሳብ የተስማማች እሺ በቃ እንደዛ ከሆነ ቢያንስ እንኳን ለትራንስፖርት ካገኘው፣ ቢያንስ እንኳን ለትራንስፖርት ካገኘው ከሀገሬ ምንም ይሁን ምንም ይሁን የተገኘውን ስራ እሰራለሁ ነው ያለችው እህታችን ማለት ነው። አስቡት እንግዲህ ለትራንስፖርት እንኳን ሀገራችን ገብተን፣ ኢትዮጵያ ገብተን ወደ ክፍለ ሀገር እንኳን የምንሄድበት ትራንስፖርት የለንም። አስቡት፣ ወንድም እያላችሁ ወንድም እንደሌላችሁ ባዳ፣ እህት እያላችሁ እህት እንደሌላችሁ ባዳ። ሌላው ደግሞ ምንም ምንም የኔ የምትለው ሰው የላትም፣ በቃ ከልጇ ውጭ ማለት ነው። ልጇ ደግሞ የ10 ዓመት ልጅ ነው። ስለዚህ እሷ እንጂ ታሳድገው የምትችለው፣ እሷ እንጂ እሱ ልትንከባከበው የምትችለው፣ እሱ እናቱን የሚረዳበት ምንም አይነት መንገድ የለም። ምክንያቱም ገና ሕፃን ነው፣ ለስራ እንኳን አልደረሰም ማለት ነው። አስቡት እንግዲህ ያሉበትን ጭንቀት እህቶቻችን ማለት ነው። አስቡት እንግዲህ ምናልባት የዛሬዋ ቀን ልጨልምባችሁ ትችላለች። ነገር ግን ነገ ብርሃን እንዳለ ደግሞ ማሰብ አለባችሁ። ስለዚህ አደራችሁን እባካችሁን እንደዚህ አይነት አጉል ውሳኔ እስኪ አትወስኑ። እስኪ በፈጣሪ ስም ይሆንባችሁ የሆነ ነገር ይሆናል በሉ። በቃ ካልሆነ አልሆነም ነው እንጂ ካልሆነ እንደዚህ ያደርጋለሁ የሚባል ነገር ፈጽሞ ሁላችሁም ማቆም አለባችሁ። ፈጽሞ ማለት ነው። ስለዚህ ምናልባት ፈጣሪ አንድ ቀን ሊያወጣ ይችላል፣ ሁለት ቀን ሊያወጣ ይችላል። ነገር ግን በተደጋጋሚ ጊዜ እንደዚህ አይነት ነገር የሚከሰቱ ከሆነ ግን የመጨረሻችሁ ቀንም ሊሆን ይችላል። የሆነ መጥፎ ውሳኔ ከመወሰናችሁ በፊት ቆም ብላችሁ ማሰብ አለባችሁ። ቆም ብላችሁ ብዙ ጊዜ፣ አንድ ጊዜ ብቻ አይደለም፣ ብዙ ጊዜ መወሰን አለባችሁ። አደራ አደራ አደራ። ይሄ መልእክት ለሁላችሁም ነው፣ ለአንድ ሰው ብቻ አይደለም። አደራ እባካችሁ። ሌላኛውና እዚህ ጋር ሳልናገር የማላልፈው አንዳንድ እህቶቻችን አላችሁ፣ ትንሽ አረበኛ የተወሰነ ብቻ የምታውቁ፣ የተወሰነ ብቻ የሚገባችሁ፣ መስማት እንጂ ብዙ መናገርም የማትችሉ፣ መስማትም ቢሆን ትንሽ ትንሽ ብቻ መረዳት የምትችሉ፣ ከመጣችሁ ገና አንድ አመት 2 አመትም ሆኗችሁ ቶሎ ቋንቋን የማትረዱ ልጆች አላችሁ። እናንተ ደግሞ ስለ ሞት ወይም ደግሞ ስለ መገደል ሲወራ ገና ገና ተወራና እኛን ይገሉናል፣ በእነሱ እጅ ከምንጠፋ ራሳችን እናጥፋ እያላችሁ አጉል ውሳኔ የምትወስኑ ልጆች አላችሁ። እባካችሁን እባካችሁን፣ ለምሳሌ ነገ ጧት ትሞታለህ የተባለ ሰው ነገ ጧት እሞታለሁና ብሎ ተስፋ አይቆርጥም። ምክንያቱም የእሱን ሕይወት የያዘው ፈጣሪ እንጂ ሰው አይደለም። እና እነሱ ስለ ሞት ስላወሩ ብቻ እንሞታለን በማለት በራሳችሁ አጉል ውሳኔ የምትወስኑ ልጆች እባካችሁን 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 ከእንደዚህ አይነት እብደት ተቆጠቡ። እባካችሁን። ለምሳሌ አንድ ሰው አንድ ሰው ገላለ ብሎ ሊነሳ፣ ነገር ግን ፈጣሪ ሲለው ብቻ ነው። ፈጣሪ ጠዋትም ሲፈጠር በዛ ሰው እጅ ትጠፋለህ ብሎ ሲጻፍለት ብቻ እንጂ 10 ጊዜ ሊገለው ቢነሳ መሞት አይችልም፣ ወይም ደግሞ ሊያሸንፈው አይችልም ማለት ነው። ስለዚህ እባካችሁን በየሃይማኖታችሁ መጸለይ አለባችሁ። በየሃይማኖታችሁ ማመን አለባችሁ። ሰውን ሳይሆን ማመን ያለብን ፈጣሪን ብቻ ነው ማመን ያለብን። በአሁኑ ሰዓት ለሁላችንም የሚደርሰው አንድ ፈጣሪ ብቻ እንጂ ሰው አይደለም። ምክንያቱም ያለንበት ሁኔታ ሰውን ሰው እንኳን ሊረዳበት የማይችል ጊዜ ላይ ደርሰናል ማለት ነው። በተለይ ቤሩት ላይ፣ ሌላ ሀገር ችግር የለው፣ መረዳዳት ይቻላል፣ መተጋገዝ ይቻላል። ነገር ግን ከእናንተ ጋር በጣም ችግር ነው፣ ችግር ማለት ነው። እና ታዲያ ለምንድን ነው ገና በይሆናል ገና ሊገሉን ይችላሉ፣ ገና እነሱ በራሳቸው ቋንቋ ስላወሩ ብቻ እኛን እንደዚህ ያደርጉናል ብላችሁ ያልተገባ ውሳኔ የምትወስኑት ገና ማለት ነው። አንዲት እህታችን እስኪ እነሱ በአረበኛ እንገልሻለን ወይም ደግሞ እንገላታለን ብለው ያወሩትን እስኪ አንቺ በአረበኛ ንገረኝ አልኳት። በአረበኛ ነገረች። ነገር ግን ፈጽሞ እሷ ካላችሁ ጋር የማይገናኝ ነው። እሷ ካላችሁ ጋር ፈጽሞ የማይገናኝ ነው። እሷ ያለችው እኔ ብር የለኝም፣ እኔ ብር የለኝም፣ office ወደ መጣችበት ወስደን እንጣላት ወይንስ እንዴት እናድርግ? ለእሷ የምከፍለው ብር የለኝም። አንደኛ ከእሷ ላይ ብር አለባት፣ በጣም በርካታ ብር ማለት ነው። እሱንም መስጠት አልችልም። ስለዚህ እንዴት ነው ማድረግ የምችለው? እንዴት ነው ማደርጋት? አንደኛ ታማለች ይቺ ልጅ ማለት ነው። ታማ ስለሆነ ብትሞትብኝስ? ልጅቷ ታማለች፣ ሰራተኛዋ ማለት ነው እህታችን። እና ብትሞትብኝስ እንዴት ነው ማድረግ የምችለው ብትሞትብኝስ የሚል ነገር ነው የምታወራው ማለት ነው። ከዚያው ከልጆቿ ጋርም እንዲሁም ደግሞ ከእናቷም ጋርም ከሌላ ሰው ጋር ማለት ነው። ይቺ ልጅ ደግሞ እንዲህ ሲሉ ይህን ተሰማና ሊገሉኝ ነው ሊገሉኝ ነው ትላለች። ከዚህ በፊት ጥሩ እንደሆነች አሰሪዋ ትነግረኝ ነበረ። በእርግጥ ይቺ ልጅ ከዚህ ቤት መውጣት እፈልጋለሁ፣ በህይወት ሳልሞት ካለች ረጅም ጊዜ ሆናት፣ 6 ወራትን እያስቆጠረች ነው። ይኸውም ከዛ በላይ ይሆናታል። ነገር ግን በጣም ጥሩ እንደሆነች፣ ስታለቅስ አብራት እንደምታለቅስ፣ ነገር ግን ይቺ ሴትዮ ወደ ሀገሯ መሸኘት አልቻለችም። ምክንያቱም ባለንበት በዚህ በኮሮና ጊዜ ማለት ነው። እሺ ያሰረሽን ስልክ ስጭኝ አልኳትኝ። ስልኳን ሰጠችኝ። እኔም ደውዬ አዋራኋት። ሴትዮዋ ምን ከነሱ ውስጣቸውን ባናቅም ነገር ግን ጥሩ እንደሆነች ልጅቷም ስለምትነግረኝ ልጅቷ ያለችኝን በሙሉ ነው ልጅቱ እሷ ያለችኝ። ነገር ግን ልጅቷ ከማልቀስ ውጭ ሌላ ሙያ የላትም። እባክሽን አታልቅሽ፣ ትታመሚያለሽ፣ ትሞቻለሽ፣ ምንድን ነው እንደው የሚሻለሽ፣ እንደው ምን ላድርግ ስላትም በቃ ከማልቀስ ውጭ ምንም እንትን የምትለው ነገር የላትም ነው የምትለው። እኔም እወዳታለሁ፣ ልጆቼም ይወዷታል። ነገር ግን 24 ሰዓት በማልቀስ ራሷን ልትገል ነው። ይሄ የመጣባት በሽታም ከማልቀስ ከመጨነቅ የተነሳ ነው። ለምንድን ነው የምትጨነቂው? ለምንድን ነው የምታስቢው እላታለሁ። ነገር ግን ምንም በፍጹም አትመልስልኝም ነው የምትለው። እሷ ያለችኝን ደግሞ ለልጅቷ ስነግራት ደግሞ አዎ ትክክል ነው የምትለው። ታዲያ ምን ታድርግሽ ከዚህ በላይ አልኳት። ሴትዮዋ ምን ታድርግሽ? ይሄ እኮ የራስሽ ችግር ነው። በእርግጥ ልጅቷ ይጨንቃታለኝ፣ ታለቅሳለች፣ እንዲሁ ዝም ብሎ ማለት ነው። በዛ ላይ ደግሞ የተሰጣትን ደሞዝ ደግሞ ዙራ ለእነሱ ትሰጣለች። ደግሞ በቃ እኔም ደካማ አባት አለኝ ትላለች፣ 24 ሰዓት ታለቅሳለች። ደካማ አባት ያለው ሰው ብር መላክ ነው ያለበት እንጂ ብር ለነሱ መስጠት አይደለም። ነገር ግን እኔ አንዳንድ ጊዜ እንዴት እንደሚያደርጓቸው አላውቅም። የሆነ ነገር እንደው ይቀቧቸዋል በል፣ የሆነ ነገር ያስነኳቸዋል በል፣ እኔ ግራ ግብት ነው ያለኝ በቃ። እና አንዳንድ ጊዜ የተሳሳተ ውሳኔ ራሳችሁ መወሰን የለባችሁ። ነፍሳችን የያዛት የምንሞትበትን ጊዜ የያዘው ፈጣሪ ብቻ ነው እንጂ ሰው አይደለም። ሰዎች ጊዜ እንገላቸዋለን ቢለን ይገሉናል ብለን እኛ አጉል ውሳኔ መወሰን የለብንም። ቢያንስ እንኳን ለራሳችን ባንጨነቅ ለሚወዱን ሰዎች መጨነቅ አለብን። በእርግጥ ከራሳችን በላይ ማንንም እኛ ሊወደን አይችልም። እኔ ከራሴ በላይ ማንም ሊወደኝ አይችልም። ራሴን ራሴ በጣም እወደዋለሁ። ነገር ግን ከኔ የበለጠ ከራሴ የበለጠ አይ እከሌ ከኔ የበለጠ እኔን ይወደኛል ልል አልችልም በፍጹም ማለት ነው። ስለዚህ ለራሳችን ፍቅር ሲኖረን ራሳችን በህይወት መኖር አለብን ብለን ስናስብ ነው በህይወት የምንኖረው። እና እባካችሁን እባካችሁን ሌላው ይህ ያለበት ሁኔታ በተለይ በመዳም ቤት የሚገኙ እህቶቻችን፣ ኮንትራት ቤት እየሰሩ ያሉ እህቶቻችን ወደ ሀገራችን መግቢያችን መቼ ነው? እኛስ ዜጋ አይደለንም ወይ? ራሳችን እንግደል ወይ የሚሉ ልጆች አሉ። ሌላው መቼ ነው የምንሄደው? እኛ ጉዞስ መቼ ነው የሚጀመረው? በተለይ እኛ specially መዳም ቤት ያለ ነው፣ ኮንትራት ቤት ያለ ነው፣ መቼ ነው እኛስ ወደ ሀገራችን የምንሄደው? በነፃ እያገለገልን ያለ ነው፣ እየራበን ነው፣ እየተደበደብን ነው ለምትሉ ልጆች መቼ ነው እኛስ በረራ የምናደርገው? መቼ ነው እኛስ ወደ እናት ሀገራችን የምንገባው? መቼ ነው የምንሄደው? ይህ የበርካታ እህቶች ጥያቄ ነው። ቤሩት ውስጥ ያላችሁ ብቻ ሳይሆን በተለያየ አረብ ሀገራት ውስጥ ያላችሁ ማለት ነው። ነገር ግን ይህ ደግሞ መደበኛ በረራ የሚጀመረው መቼ ነው የሚለውን በትክክል አረጋግጠን፣ በትክክል አረጋግጬ የሚሆነውን ነገር ሁሉ አይቼ ከዛ በኋላ መረጃውን ወይንም ውሳኔውን ለእናንተ የማስተላለፍ ይሆናል ማለት ነው። ስለዚህ የተወሰነ ጠብቁ። ነገር ግን ራሳችሁን ጠብቁ። በራሳችሁ ላይ ምንም አይነት አጉል ውሳኔ አትወስኑ። እባካችሁ ለነገሮች አትቸኩሉ። ትንሽ ተረጋጉ። በእርግጥ ያልደረሰበት ሰው ትላላችሁ፣ ልክ ናችሁ እኮ፣ በጣም ልክ ናችሁ እኮ። ነገር ግን ካለበት ሁኔታ ከመታገስ ውጭ ሌላ ምንም አማራጭ ስለሌለ ብቻ ነው እንጂ ሌላ አማራጭ ቢኖር ኖሮማ ሌላ አማራጮችን እነግራችሁ ነበረ። ሌላውና ዋነኛው ነገር መዳም ቤት ያላችሁ ልጆች፣ ኮንትራት ቤት ያላችሁ፣ በየአሰሪዎቻችሁ የምትሰሩ ልጆች ማለት ነው። ከአሰሪዎቻችሁ ጋር ሌላውና ዋነኛው ነገር ከአሰሪዎቻችሁ ጋር የምትሰሩ እህቶቻችን፣ ኮንትራት ቤት ያላችሁ፣ ጠለብ ቤት ያላችሁ፣ እኛስ መቼ ነው የምንሄደው? እኛስ ዜጋ አይደለንም ወይ? በነፃ እያገለገልን ያለ ደሞዝ እየተደበደብን፣ በዛ ላይ በረሃብ እኮ ነው፣ እየሰረቅን እኮ ነው የምንበላው። ስለዚህ እኛስ መቼ ነው ወደ ሀገራችን የምንገባው? እንግዲህ flight ወይንም በረራ ቀጣይ ወር ሐምሌ July ላይ አለ ማለት ነው። ስለዚህ በዛ ውሳኔ ላይ ቀረብ ብሎ መረጃው ስለሚወጣ ገና ያን ወር ከመድረሱ ወይም ደግሞ ቀጣይ ወር ከመድረሱ፣ ሐምሌ ከመድረሱ በፊት መረጃዎች በስፋት ስለሚወጡ ጊዜ አንድ በአንድ መረጃውን ወደ እናንተ የማመጣ ይሆናል። ነገር ግን እስከዛ ድረስ በራሳችሁ ላይ ምንም አይነት አጉል ውሳኔ ሳትወስኑ በትዕግስት ጠብቁ። እባካችሁን በፈጣሪ ስም ይሁንባችሁ፣ ሁላችሁንም ልለምናችሁ። በእርግጥ በሁሉም አረብ ሀገራት፣ በማንኛውም አረብ ሀገራት የሚወጡ መረጃዎችን daily ለእናንተ የሚጠቅሙ መረጃዎችን በሙሉ አቀርባለሁ። ነገር ግን በተለይ ስለ ጉዞ፣ ስለ በረራ የሚደረጉ መረጃዎች እነዚህ ትክክለኛው መረጃው ሲወጣ፣ መረጃው በትክክል ሲወጣ፣ ለምን የተጣራ መረጃ ሲደርሰኝ፣ እውነት መረጃ ሲደርሰኝ የዛን ጊዜ አከታትዬ የማቀርበው ይሆናል። ይህንን የምልበት ምክንያት ብዙዎቻችሁ በውስጥ መስመር እንዴ በረራ እኮ አለ እየተባለ ነው፣ ከዱባይ አለ እየተባለ ነው፣ ከቤሩት አለ እየተባለ ነው፣ ከእንደዚህ አለ እየተባለ ነው፣ ሁላችሁም ትላላችሁ እና ለምን መረጃውን አላቀርብሽልንም ትላላችሁ። ትክክለኛ የበረራ መረጃ ሳይኖር እንዴት ነው ላቀርብላችሁ የምችለው? ትክክለኛ የበረራ መረጃ ሳይኖር እንዴት ነው ማቀርብላችሁ? እደግመዋለሁ። አንዱ ተነስቶ በረራ አለ ስላለ ብቻ አይደለም እኮ የሚቀርበው። ይህ ትክክለኛ በረራ ይጀመራል ወይም ደግሞ በዚህ ቀን በረራ አለ ተብሎ ትክክለኛ መረጃ ሲደርሰኝ ብቻ ነው ማቅረብ የምችለው። ስለዚህ እባካችሁን ባላችሁበት ተረጋግታችሁ ተቀመጡ። ምንም አይነት ይሁን ምንም አይነት መረጃ ሲወጣ እናንተን የሚጠቅም መረጃ ከሆነ ዞሮ ዞሮ መውጣቱ ስለማይቀር ያው ትንሽ ታገሰው መረጃው እስከሚወጣ ማለት ነው። እና በተረፈ በያላችሁበት ሰላማችሁ ይብዛ፣ ትዕግስቱን ይስጣችሁ። በቃ ሌላ ምንም የምለው ነገር የለም። ትዕግስቱን ይስጣችሁ በቃ ነው የምለው። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛ፣ ክፏችሁን አልስማ። ቻው።